ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ያው እንኳን ለአባቶች ቀን አደረሳችሁ። ጌታን በጣም እናመሰግናለን። ብዙ አልከታተልም ቀኖች፣ ግን የአባቶች ቀን መሆኑን ስሰማ ይሄ የጌታችን ኢየሱስ ክርስቶስ አባት እና የእኛም አባት የሆነውን አስቤያለሁ። የዘላለም አባት የሆነውን አስቤያለሁ እና እሱን ባርኬያለሁ፣ አመስግኛለሁ። የሁላችንም አባት የሆነው የጌታችን ኢየሱስ ክርስቶስ አባትና አምላክ ለዘላለም የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ጌታን በጣም እናመሰግናለን። ጥሩ ጊዜ ነበረን። እግዚአብሔርም ስለላከልን ድምፅ፣ ስለነበረን የአምልኮ ጊዜ ሁሉ ጌታ ይባረክ። የሚቀረውን ደግሞ እናደርጋለን። ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10ን አንብቤ እቀጥላለሁ። ይህም የተባረከውን ተስፋችንን የጌታችን ኢየሱስ ክርስቶስን መመለስ እየተመለከትን ነው ያለነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10ን አነባለሁ። ዛሬ የምንመለከተው የምንጀምረው ከንጥቀት በኋላ ምን ይሆናል የሚለውን ነው። ከንጥቀት በኋላ ምን ይሆናል? ባለፈው ንጥቀትን ያየነው ጌታችን ወደ አየር እንደሚመጣ፣ ከዛም መለከቶች እንደሚነፉ እና ከዚያ በኋላ ደግሞ መለከት፣ እያንዳንዱ መለከት፣ የመጀመሪያው መለከት ሙታን ከሞት የሚነሱበት እንደሆነ፣ ሁለተኛው መለከት ደግሞ በአካል ያሉት ሰዎች የሚለወጡበት እንደሆነ እና የስጋችን መዋጀት፣ ቤዛነት፣ complete የምንሆንበት ጊዜ እንደሆነ፣ ከዛ በደመና በአየር ጌታን ለመቀበል እንደምንነጠቅ ተነጋግረናል። ከዚያ በኋላ ግን ምንድን ነው የሚሆነው? እሱን እንመለከታለን። ከሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላንብብና አጭር ጸሎት አደርጋለሁ። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። ጌታ እንዲያስተምረን አጭር ጸሎት እናድርግ። ክብር ሁሉ ለአንተ ይሁን። በመገኘትህና በመካከላችን በመኖርህ በጣም ደስ ይለናል። ክብር ይሰማናል። እግዚአብሔር ሆይ እናመሰግንሃለን፣ እኛን ስለተቀበልክበት ጸጋ። ጌታ ሆይ ወደ አንተ እንኳን ወደ ሰማይ ከመምጣታችን በፊት በዚህ በምድርም እየመጣህ አቤቱ በመገኘት ውስጥ ያለውን ሕይወትና በረከት ስለሰጠኸን ስምህ ይባረክ። ስለፈሰሰው መንፈስም ተባረክ። አሜን፣ ሃሌሉያ። ስለከበረው ቃልህ ተባረክ። እግዚአብሔር ሆይ አሁንም ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው ተብሎ እንደተጻፈ አቤቱ ያ መልካም መንፈስ ያስተምራል። በተለይም ይሄ የተባረከውን ተስፋችንን የመጨረሻውን ዘመን እንደ ቃልህ እውነት በቃልህ ብርሃን እየተመለከትን ባለንበት በዚህ ጊዜ ዓይኖቻችን እንዲከፈቱ ጸልያለሁ። ልባችንም እንዲያስተውል እግዚአብሔር አምላካችን ሆይ እየሰማ የሚረሳውና የሚጥለው ሳይሆን የሚቆምበት እውነት እንዲሆን እጸልያለሁ። ጌታ ሆይ እኔም ባሪያህ በትክክል እንድናገር እግዚአብሔር አምላኬ ሆይ ራሴን በእጅህ ላይ አስቀምጣለሁ። ጊዜውን ሁሉ ባርክልን። ክብሩ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔርን በጣም እናመሰግናለን። እንግዲህ ጌታችን መጥቶ ቤተክርስቲያን ከወሰደ በኋላ ምንድን ነው የሚቀጥለው ነገር? ከዚያ በኋላ ምን ይሆናል? ከንጥቀት በኋላ ቀጣዩ ነገር ምንድን ነው? ከንጥቀት በኋላ የሚሆነውን ነገር በሁለት ከፍለን ነው የምናየው። በሰማይ የሚሆን ነገር አለ፣ በምድርም የሚሆን ነገር አለ። ምክንያቱም የምድር መጨረሻ አልሆነም፣ ገና ነው። ጌታ የመጣው ለቤተ ክርስቲያን ነው እንጂ ይሄ በክብር ወደ ምድር የሚመጣበት ሁኔታ ገና አልተፈጸመም። ስለዚህ ሰማይና ምድር አሉ ማለት ነው። በሰማይ ሄደናል፣ ቤተ ክርስቲያን አለች። ከዚያ ደግሞ በምድርም ደግሞ ሰዎች አሉ። በምድር የሚሆነው ነገር ምንድን ነው? አማኞች ባለፈው ጊዜ እንደተነጋገርነው የሚከለክለው አሁን ስላለ የማይገለጠው ያልተገለጠው ሐሰተኛው ክርስቶስ የአመፅ ሰው የተባለው አውቶማቲካሊ ይገለጣል እና የ7ቱ ዓመት የመከራ ዘመን ወደፊት እንመለከተዋለን። እሱን የመከራ ዘመን ቤተክርስቲያን ከተነጠቀች በኋላ በምድር ላይ ይጀምራል እና አንዳንድ ጊዜ ይህን የ7 ዓመት የመከራ ዘመን ከሲኦል አይበልጥም፣ ግን በጣም እፈራዋለሁ። በጣም ነው የምፈራው እና እግዚአብሔርን አንዱ የማመሰግንበት ነገር እሱ ነው። ምክንያቱም ከባድ የጨለማ ጊዜ፣ ከባድ ጊዜ፣ እግዚአብሔር ከላይ ይፈርዳል፣ ሰይጣን በታች ተለቆ እንደፈለገ የሚጨፍርበት ጊዜ ነው እና እሱ ጊዜ መቼም የጌታ ስም የተባረከ ይሁን። እግዚአብሔር ያደረገልን ቸርነት በጣም ትልቅ ነው። ግን በሰማይ ደግሞ ምንድን ነው የሚሆነው? እዛ ከሄድን በኋላ ምን ይሆናል? ሶስት ነገሮች ልብ መባል አለባቸው። የመጀመሪያው ሁል ጊዜ ከጌታ ጋር እንሆናለን። ሁል ጊዜ ከጌታ ጋር እንሆናለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 እሱም ነው የሚነግረን። በደመና ከተነጠቅን በኋላ፣ ተለውጠን በደመና ከተነጠቅን በኋላ፣ 4:17፣ አንደኛ ተሰሎንቄ 4:17፣ ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነሱ ጋር በደመና እንነጠቃለን ይልና እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። በጣም አይገርምም? ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ ከጌታችን ጋር እናሳልፋለን። ያ ጊዜ የ7 ዓመት ጊዜ ነው። ከእሱ ጋር እናሳልፋለን። በጣም የሃኒሞን ጊዜ ነው ያ ጊዜ። በጣም ልዩ ጊዜ ነው ያ ጊዜ። ሆማራ ባላስ በጣም ልዩ ጊዜ ነው። እናንተ ሰዎች እዚህ ምድር ላይ እንኳን ጌታ በድንግዝግዝ ይሄ በሙላት ያልሆነው መገኘቱ ሲመጣ እንዴት enjoy እንደምናደርግ ታውቃላችሁ። እና ሰማይ በጌታ መገኘት የተሞላ ስለሆነ ያን ስፍራ በጣም እንናፍቀዋለን። እና ድንቅ ነው። ይሄ ንግግር ቀላል፣ ሁል ትልቅ blessing፣ ልንመሰክረው የሚገባ blessing፣ እግዚአብሔር በጸጋው ያደረገልን ነገር ሁል ጊዜ፣ ሁል ጊዜ ከእሱ ጋር የመሆን እድል ነው። ጌታ የተባረከ ይሁን። እንግዲህ በግልባጩ ማየት ትችላላችሁ። ምድር ከጌታ ተለይታ፣ በእውነት ይሄንን መልእክት የምትሰሙ ጠራችኋል። ለዚህ ነው የምንጮኸው ዛሬ ወደ ጌታ ኑ የምንለው። ለዚህ ከሚመጣው ጥፋት፣ ከሚመጣው ቁጣ፣ ከሚመጣው ጨለማ እንድታመልጡ ነው የምንጠራችሁ። እና ምድር በጭንቀት፣ በጨለማ፣ በዋይታ፣ ሞት ተፈልጎ የማይገኝበት ጊዜ እና ያንን አስከፊ ሁኔታ ስታሳልፍ በክርስቶስ ያመኑና በደሙ የተዋጁ በሱም የጸኑ ሰዎች በሰማይ ሁል ጊዜ ከዋጃቸው ጌታ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። እሱ ነው የሚሆነው እና እንዴት እንደምንሆን ይታየኛል። ይሄ አባታቸውን የናፈቁ ልጆች እንዴት እንደሚሆኑ ከጌታ ጋር እንሆናለን። በዘመናት ውስጥ ከነበሩ በክርስቶስ ካሉ ጋር ሁሉ እንገናኛለን። እና ራሱ ሰላምታው ያልቅ ይሆን እንዴ ባካችሁ? እዛ ያለው ነገር እንደው በትክክል ማየት አልችልም፣ ግን imagine አለ፣ imagine አለ። እግዚአብሔር የተባረከ ይሁን። ሁለተኛው ነገር እዛ ከጌታ ጋር ባለንበት ጊዜ ሁለት ትልልቅ ጉዳዮች ይከናወናሉ። የመጀመሪያው አማኞች ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን። የክርስቶስ የፍርድ ወንበር ፊት፣ ቅድም ያነበብኩት ሁላችን በክርስቶስ የፍርድ ወንበር ፊት ልንቀርብ ይገባናል ስለሚል እሱ ይሆናል። የክርስቶስ የፍርድ ወንበር ምን እንደሆነ ቀጥዬ ዛሬ እሱ ነው ማነሳው ባለኝ ሰዓት። ከዚያ በኋላ ደግሞ ከክርስቶስ የፍርድ ወንበር ቀጥሎ የበጉ ሰርግ ይሆናል። የበጉ ሰርግ ይሆናል። የክርስቶስና የቤተ ክርስቲያን ሰርግ ይሆናል። እንሞሸራለን፣ እንሞሸራለን። ከዛ በኋላ ከተነጠቅን በኋላ የክርስቶስ የፍርድ ወንበር ከተከናወነ በኋላ እንሞሸራለን፣ እንሞሸራለን። ሰማይ እንሞሸራለን። ምን አይነት ራእይ 19 ላይ ሄዳችሁ ማየት ትችላላችሁ። ለበጉ ሚስት በቀጭን የተልባ እግር የተሰራ ልብስ ተሰጣት ይላል እና ቬሎአችን ማለት ነው። እሱም የቅዱሳን የጽድቅ ስራ ነው ይላል እና በጣም glorious የሆነ፣ በጣም የከበረ እና ከ imagination ኣችን የሚያልፍ፣ ምክንያቱም በምድር ላይ እያነጻጸርን ስለሆነ የምናየው በምድር ላይ የሌለ በጣም ታላቅና ድንቅ ጊዜ ነው የሚሆነው። ጌታ የተባረከ ይሁን። ይሄ የክርስቶስ የፍርድ ወንበር የሚለውን እናንሳ። የበጉን ሰርግ ከዛ በኋላ ቀጥለን ስለምናይ የክርስቶስ የፍርድ ወንበር በተመለከተ እነዚህን ጥቅሶች ለምትጽፉ ሰዎች ብሰጥ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 15፣ ብዙ ማንበብ ለማየት የበለጠ ለማየት ነው የምትፈልጉ። አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 15፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 እና ሮሜ 14:10። በዋናነት እነዚህ ክፍሎች ስታነቧቸው ምን እንደሆነ፣ ያ ጉዳይ ምን እንደሆነ ማብራሪያ ይሰጧችኋል። ሌሎቹም እንዳሉ ሆነው ማለት ነው። ምንድን ነው ፍርዱ ስንል በፍርዱ ፊት የምንቀርበው አማኞች ነን። በዚህ በክርስቶስ የፍርድ ወንበር ፊት የምንቀርበው አማኞች ነን። ቅድም ባነበብኩላችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ላይ ሁላችን ይላል ሐዋርያው ጳውሎስ ራሱን ጨምሮ ማለት ነው። ሁላችን በክርስቶስ የፍርድ ወንበር ፊት ልንቀርብ ይገባናል። ስለዚህ ሁላችንም ነን በምንቀርበው፣ ሁላችንም በዚህ ፊት እንቀርባለን። አማኞች በሙሉ እንቀርባለን። በዚህ የፍርድ ወንበር ላይ ተቀምጦ ፍርዱን የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዮሐንስ ወንጌል 5:22 ላይ፣ ዮሐንስ ወንጌል 5:22 ላይ እንደዚህ የሚል ቃል አለ። ሰዎች ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ። እግዚአብሔር የተመሰገነ ይሁን። ይሄ በጣም ትልቅ theological ሀሳብ። ሰዎች ሁሉ አብን እንደሚያከብሩት ወልድንም ያከብሩት ዘንድ። ምክንያቱም አሉ በጣም ብዙ የስህተት ትምህርቶች ወልድን ለማሳነስ የሚፈልጉ፣ ፍጡር ነው የሚሉ፣ አሁን Jehovah Witness ጋር ብትሄዱ እና ስጋ በመልበሱ ምክንያት አብ ይበልጣል፣ ወልድ ያንሳል፣ መንፈስ ቅዱስ ከዛ እያሉ ደረጃ ይሰጠዋል። አብን እንደሚያከብሩት፣ ለአብ እንደምንሰግድና አብን እንደምናመልከው ሁሉ ወልድንም እናመልከዋለን፣ መንፈስ ቅዱስንም እናመልከዋለን። ሶስት አምላክ የለንም፣ ነገር ግን አንድ አምላክ ነው፣ በሶስት አካል በሙላት የተገለጡ ስላሴዎች የምንለው ማለት ነው። እና ወልድንም ያከብሩ ዘንድ ፍርድን ሁሉ ለወልድ ሰጥቶታል እንጂ አብ በአንድ ሰው ላይ እንኳን አይፈርድም። ስለዚህ ፍርዱ የሚከናወነው፣ ፍርዱን የሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ደግሞ እሱ ሊሰጥ ይገባዋል፣ ሊሰጥ ይገባዋል። እንደኛ ሰው ሆኗል እና የእግዚአብሔርን ሕግ ሁሉ ፈጽሞ ለእኛም የሚከፈለውን ቤዛነት ከፍሎ ያለፈ ስለሆነ he's worthy፣ ይገባዋል፣ ያን ሊያደርግ ይገባዋል። ስለዚህ ፍርድ ስናስብ አንድ በጣም ልናሰምርበት የሚገባው ነገር ይሄ ፍርድ ከነጩ ዙፋን ፍርድ ይለያል እና ለኩነኔ አይደለም። አማኞች ወደዛ የሚቀርቡት ለመኮነን አይደለም፣ ወይም ወደ ሲኦል ለመጣል አይደለም። ምክንያቱም ከተነጠቅን በኋላ ነው የሚሆነው፣ ይሄ በሰማይ ነው የሚሆነው እና የክርስቶስ የፍርድ ወንበርና የነጩ ዙፋን ፍርድ ይለያያል። ራእይ ምዕራፍ 20 ላይ የምታዩት በነጩ ዙፋን ላይ ተቀምጦ ፈረደ፣ መጽሐፍትም ተከፈቱ ይልና እዛ ላይ ሲናገር ስማቸው በሕይወት መጽሐፍ ያልተጻፈ ሁሉ፣ በዚያ በሕይወት መጽሐፍ ላይ ያልተገኘ ሁሉ በእሳት ባህር ተጣሉ፣ ተጣሉ ይላል። ስለዚህ ይሄኛው የክርስቶስ የፍርድ ወንበር ከነጩ ዙፋን ፍርድ ይለያል። የኩነኔ አይደለም፣ ለኩነኔ አይደለም። ይሄ ነው። ለምንድን ነው ያ የሚሆነው ስንል በጣም ይኸው ሁል ጊዜ አጥብቀን ገብቶን ልንይዘው የሚገባው ነገር ድነናል፣ ድነናል። አሜን አትሉ? ኮራ አትበሉ፣ አሜን በሉ። ያ ድነናል። ዮሐንስ ወንጌል 3:16 18 ነው የሚለው? በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ካለ በኋላ በእሱ የሚያምን አይፈረድበትም። በእሱ የሚያምን። እና እኛ ዋናው እንትናችን ምንድን ነው? ዋናው motto ኣችን ምንድን ነው? በኢየሱስ ጌትነትና አዳኝነት በፍጹም ልብና ነፍሳችን አምነናል የሚለው ነው። This our motto እዛ ላይ ነው የቆመው፣ እዛ ላይ ነው የቆመው። እና ማርቆስ 16:16 ላይ ምን ይላል? ያመነ፣ ማመን የሚለው ነገር በጣም ቁልፍ ነው። ያመነ ከዛስ የተጠመቀ ይድናል፣ ያላመነ ግን ምንም ማሻሻያ የለውም። ያለቀለት ጉዳይ ነው። ተፈርዶበታል፣ ይፈረድበታል። አለማመን። ዮሐንስ ወንጌል 5:24 ላይ እንደዛው ይናገራል። ከዛ ሮሜ 8:1 ምንድን ነው የሚለን? በክርስቶስ ላሉት፣ በጣም ተጠንቀቁ። በራሳቸው ያሉ አሉ፣ በገንዘብ ውስጥ የሚኖሩ አሉ፣ በዓለም የሚኖሩ አሉ፣ በዘረኝነት ውስጥ የሚኖሩ አሉ፣ ደግሞ በክርስቶስ ሳይሆኑ church ውስጥ የሚኖሩ አሉ። Church ውስጥ መሆን በጣም ግሩም ነው። የ church አባል መሆን ያስፈልጋል። Church attend ማድረግ በጣም ያስፈልጋል። Miss መደረግ የለበትም። ግን ያ የሚጠቅመው በክርስቶስ ከሆነ ብቻና ብቻ ነው። እና በክርስቶስ ላሉት አሁን ስለለመድከው ነው እንጂ brother፣ ኩነኔ የለባቸውም። የዘላለም እሳት ፍርድ አይጠብቃቸውም። ለምን? ከክርስቶስ የተነሳ፣ በመስቀል ላይ ራሱን ከሰጠው ከክርስቶስ የተነሳ። ይሄ የኛ ትምክህት ይሄ ነው። ዓለም ለእኔ ከተሰቀለበት፣ እኔም ለዓለም ከተሰቀልኩበት ከጌታዬ ከኢየሱስ ክርስቶስ መስቀል ሌላ ሌላ ትምክህት ከኔ ይራቅ። ሌላ ትምክህት የለንም። መስቀሉ ያስመካል። ወደ ትምክህት ከገባን ሁላችንም ዜሮ ነን፣ ዜሮ negative ነን፣ እዚህ ማንገባ ነን። በመስቀል ውስጥ ግን ስንሆን እግዚአብሔር የተቀበለ ኩነኔ የዳነ ሰው። So ይሄ የክርስቶስ የፍርድ ወንበር ከዚህ ምክንያት የተነሳ የኩነኔ አይደለም። So what? ምንድን ነው ታዲያ ይሄ ስንል፣ ግሪኩን ያጠኑ ሰዎች ይሄ የክርስቶስ ወንበር፣ የፍርድ ወንበር የሚለውን ነገር፣ የፍርድ ወንበር የሚለው ቤማ ማለት ነው። ቤማ ማለት judgment መስጠት ሳይሆን በስፖርት ውድድር ውስጥ ያሸነፉትን ሰዎች screen ካደረጉ በኋላ ሽልማት ለመስጠት ዳኞች የሚቀመጡበት ወንበር ነው። ቅጣት የሚሰጥበት ሳይሆን ያሸነፉትን፣ በማሸነፍ qualified የሆኑት ሰዎች የሚቀመጡበት ወንበር ነው። ሽልማት ለመስጠት ቤማ ይባላል። ያንን ነው ሐዋርያው ጳውሎስ ያንን ቃል ነው የተጠቀመው። ይሄ የዳኛ የ judgment ወንበር ሳይሆን በውድድሮች ውስጥ በተለይ በዚህ በግሪኩ የተለያየ የስፖርት ውድድሮች ስለሚደረጉ ያሸነፉት screen ይደረጋሉ። ከዛ በኋላ የሚሸለሙበት ያንን ወንበር ነው ቤማ፣ የክርስቶስ ወንበር፣ የፍርድ ወንበር የሚለው ያንን ነው የሚያሳየው። ወደኛ በሚመጣበት ጊዜ ምንድን ነው ስንል ፍርዱ በእኛ ላይ ሳይሆን በስራችን ላይ ነው። What we were doing። ይሄ ዝም ብለን እንደ ኳስ የምንጫወትበት ህይወታችን ማለት ነው። እንትን ይሄ ፍሬም የሌለው ልቅ የሆነው ህይወት አይፈቀድም። በክርስትና ህይወት እንጠየቃለን። ክፉ ይሁን ደግ፣ ሰላም ነው። ክፉ ይሁን ደግ እንጠየቃለን፣ መልስ እንሰጣለን። እና ምንድነው የሚደረገው? በምድር በኖርንበት ጊዜ ለነበረው ኑሯችንና ለሰጠነው አገልግሎት፣ የሰጠነው አገልግሎት screen ይደረጋል፣ check ይደረግና acceptable የሆነው ምናልባት ዓለም ያጨበጨበበት ተግባር ሊሆን ይችላል። እዛ ዜሮ። እግዚአብሔር አለው፣ የራሱ መለኪያ አለው። አገልግሎታችንና ስራችን ይታያል፣ ይመዘናል። ከዚያ በኋላ ለዚያ ለታየው ስራችን ውሳኔ ይሰጣል። ቁልፍ የሆነው ነገር ምንድን ነው? በእግዚአብሔር ዘንድ ተቀባይነት ማግኘቱና አለማግኘቱ። ስንት ሰው like አድርጎታል ሳይሆን በዙፋኑ ላይ ያለው እግዚአብሔር like አድርጎታል ወይ? ደጋግመን እግዚአብሔር እንደሚናገረን please፣ ለህይወታችሁ confirmation የምትጠይቁ ከሆነ መንፈስ ቅዱስ የሚለውን አዳምጡ። እሱ ነው የሚያስፈልገው። ምክንያቱም በጣም ከባድ የሆነ ማዕበል ሰዎችን እየነዳ ስለሆነ የእግዚአብሔር ሕዝብ እኛ መንፈሳውያን የሆንን እግዚአብሔር ይሄንን ነገር ምን ይላል የሚለው ነገር ሁልጊዜ ልናስብበትና እሱን ልናደርግ ያስፈልገናል። እና በእግዚአብሔር ዘንድ ተቀባይነት ያለው መሆኑንና አለመሆኑን አይቶ በስራችን ላይ ጌታ እግዚአብሔር ውሳኔ ይሰጣል። ጌታ ኢየሱስ ክርስቶስ በዛ ጊዜ ስራችን ላይ ነው፣ እኛ ላይ አይደለም። እኛ already ሄደናል። ምንድን ነው ይሄ የክርስቶስ የፍርድ ወንበር ስንቀርብ መሰረት የሚያደርገው ነገር ምንድን ነው? ሁሉንም ማወቅ አይቻልም፣ ግን መሰረት የሚያደርጋቸው ፍርዱ የሚሰጥባቸው ይሄ መሰረቶች ምንድን ናቸው? ከምን በመነሳት ነው ጌታ ፍርዱን የሚያየው? ምን ምን ነገሮችን ነው የሚያየው? እሱ በጣም ጥበበኛ አምላክ ስለሆነ፣ ልብና ኩላሊትን ስለሚመረምር፣ የምንችለውንና ማንችለውን፣ የቻልነውንና ያልቻልነውን ያውቃል። ደህና ናችሁ? ያውቃል። አቅማችንን ያውቃል። ያችን ሴት ምን አለ? ተዋት፣ የተቻላትን አድርጋለች። ሰላም ናችሁ? እነ ይሁዳ ሲያጣጥሉት ወይም ደግሞ በዚህ መንገድ መሆን አለበት ሲሉ ባካችሁ ተዋት፣ አቅሟን ያውቃል። እግዚአብሔር ያውቃል። እንድትጨነቁ አይደለም፣ ያውቃል። የሰጠንን ያውቃል። ምንችለውን ያውቃል። እኛ ውስጥ ያለውን አቅም ያውቃል። እና በጣም ጻድቅ ነው። እንትን እንዳትሆኑ፣ ድራማ እንዳትሰሩ፣ እሱን እንትን ለማለት just እውነተኛ መሆን፣ faithful መሆን፣ ራስን መስጠት ነው። ፑማራባዱ ስሙ የተባረከ ይሁን። እና ደስ ይለኛል። እዛ ሊፈርድ የሚቀመጠው ጌታ ፊትን አይቶ ሳይሆን ልብንና ኩላሊትን መርምሮ ምን እንደሰጠንና እንዳልሰጠን፣ ምን እንደነበረ ሁሉን የሚያውቅ፣ ማንም ሊነግረው ማይችል ጌታ ነው። እሱ ነው የኔን ስራ የሚመዝነው። ስለዚህ አልጨነቅም። መረጃ ማሰባሰብም የለብኝም። ምስክር መጥራት ድንቅ ነው ኢየሱስ። ድንቅ ነው። ስሙ የተባረከ ይሁን። እና ወደ ሰባት ነገሮች እንደዚሁ ትኩረት እንድንሰጣቸው ያስፈልጋል። የመጀመሪያው በአደራ የተሰጡን መክሊቶች፣ እነሱ ይታያል። በአደራ የተሰጡን መክሊቶች ሉቃስ 19 ከ11 እስከ 27 ምን ይላል እዛ ላይ? ለአንዱ ሁለት ሰጠው፣ ለአንዱ አምስት ሰጠው፣ ለአንዱ 10 ሰጠው። መጣና ተቆጣጠራቸው ይላል። አሁን በጣም የሚገርመኝ ነገር ቤተክርስቲያን ሰዎች በፊት በፊት ይሄ skill ኤ ነው ምናምን ይሉ ነበር። አሁን ትንሽ ደግሞ ደፍረው "This my grace" ሁሉ ይሏቸዋል። Grace ኣቸውን ሁሉ honor አድርገዋል። ተቀብለን ነው፣ ተሰጥቶን ነው። ሁሉም አልነበራቸውም። ወደ ገበያ ሄደው እንዲነግዱ ሊነግዱ የቻሉት ያን እንትኑን ካፒታል የሰጣቸው ጌታ ነው። ሰላም ነው። አዎ፣ እኔ ጋር ያለው ነገር ካፒታሉ ከጌታ ነው የመጣው። እኔ ያንን ካፒታል ነው እየነገድኩ፣ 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 እየነገድኩ እና እየነገድኩ ለማትረፍ ጥረት ማለት ነው። እና ምን ይላል እዛ ላይ? በጥቂቱ ታምነሃልና፣ faithfulness እግዚአብሔር ያብዛልን። አሜን እንላለን ወገኖች። ቅድም እንኳን ሲናገረን ነበር፣ ትሰርቁኛላችሁ ሲል ነበር። ታማኝነት፣ በተለይ ደግሞ በጣም ትልልቅ ነገር ላይ ነው ታማኝ ለመሆን የምንፈልገው። ታማኝነት ከትልቅነትና ከትንሽ ነገር ጋር አያያዝም። ታማኝነት 5 ሳንቲምም ላይ ያው ነው፣ ሚሊዮን ብር ላይም ያው ነው። ታማኝነት፣ ለእግዚአብሔር ያለ ታማኝነት እሱን ያያል። መፈጸም፣ እግዚአብሔር የሰጠንን መክሊት እናንተ ጋር ያለውን ያውቃል። እግዚአብሔር የሰጣችሁ መክሊት ነው። ነግዱበት፣ አትርፉበት። ምን አላቸው? ነግደህ ከትርፉ ጋር ልታመጣልኝ ይገባ ነበር አለ። እና እግዚአብሔር ዓይናችንን ያብራው ወገኖች። እሱ እንዴት ነው ያለው? አንዳንዱ ሰው ይቀብራል፣ ይቀብራል። Challenge ሊያጋጥማችሁ ይችላል። እሱን እየታገሳችሁና እየጸለያችሁ መቀጠል ያስፈልጋል። ሁለተኛው በጣም አደገኛው ነገር እና ልናስብበት የሚገባው ነገር ያደረግነውን ያደረግንበት motive ወይም ልባችን፣ መነሻ ሀሳባችን። በፊት አድርገሃል ወይ፣ የሰጠሁህን አከናውነሃል ወይ ሲሆን፣ ሁለተኛው ግን ምንድን ነው ያንን እንድታደርግ ያደረገህ ነገር? ብዙዎቻችን ምናልባት እኔ አሁን ማያቸው አገልጋዮች በጣም smart ናቸው። በአንድ ጊዜ ህንፃውን ሲገነቡት ይገርመኛል። የ sound system ኣቸው ይገርመኛል።
የዩቲዩባቸው ይገርመኛል። በጣም ነው የሚገርመው። እኛ ይሄ ድሮ ወንጌላውያን ትንሽ ከርፈፍ ያልን ነን። እንደሱ አይነት ነገር አንችልም። በጣም በቃ fundraise ሲያደርጉ በጣም smart ናቸው። ሚዲያቸው በጣም እንትን ነው፣ የንግግር እንትናቸው ምናምን ኮርኔ በጣም ይገርሙኛል። እግዚአብሔር አምላክ ምን አደረግክ ብቻ ሳይሆን ለምን አደረግክ የሚል ጥያቄ ደግሞ ያነሳል። ነገሩ የተደረገበት ምክንያት ዓላማ ይጠየቃል። እና ብዙዎቻችን ካደረግነው ነገር በጣም ኪሳራ ውስጥ የሚከተን ነገር አለማድረጋችን ሳይሆን ያደረግንበት መንፈስ ነው። ለምንድን ነው ይሄንን የምለው? ዓለማውያን ለእግዚአብሔር ክብር አይደለም የሚያደርጉት፣ ክብር ለማግኘት ነው የሚያደርጉት። ቀጥታ በነጩ በነጩ ማለት ወይም ደግሞ ገንዘብ ቢዝነስ ሊያተርፉበት ነው። በቃ ግልጽ ነው፣ ግልጽ ነው። ሌላ ነገር የላቸው። እግዚአብሔር ቤት ስንመጣ ግን የምናደርግበት ምክንያት ይለያል፣ ይለያል። ከዓለማውያን ጋር ያለን ልዩነት፣ ዋናው ልዩነት የምናደርገውን ነገር የምናደርግበት መነሻ ሀሳባችን፣ ምክንያታችን፣ motive ኣችን ይለያል። የተቀደሰ ነው። ለእግዚአብሔር ክብር ነው። ለሰዎች ጥቅም ነው። ከሰማይ ዋጋ ብድራት ለማግኘት ነው። ሁላችሁም እንደምታውቁት አንደኛ ቆሮንቶስ 13 ከ1 እስከ 3 በጣም ነው የሚገርመኝ። አንደኛ ቆሮንቶስ ይሄ ስለ motive ነው የሚናገረው። መነሻ ሀሳባችን በፍቅር መነሳትና ያለ ፍቅር መነሳትን ነው የሚናገረው። አንደኛ ቆሮንቶስ 13 ላይ በጣም ነው የሚገርመው፣ በጣም ነው የሚገርመው። አሁን አሁን ሳይ ልክ ነው ለካ። በነገራችን ላይ የ Bible commentary ያችን ዓለም ናት። Practical ተጨባጭ ነገር ነው፣ ነገሩን እያስረዳ ነው የሚመጣ። እና በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የጸጋ ስጦታ ነው። ትንቢት ብናገር የጸጋ ስጦታ ነው። ምስጢር ሁሉና እውቀት ሁሉ ባውቅ በጣም ታላላቅ የጸጋ ስጦታዎች ናቸው። ተራሮች እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይልና ድሆችን ልመግብ ያለኝን ሁሉ ባካፍል፣ ግማሽ ያለኝን ሁሉ ባካፍል፣ ከዛ በኋላስ ስጋዬን ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ፣ really እነዚህ ነገሮች ያለ ፍቅር ይደረጋሉ? ሰው ስጋውን ለእሳት መቃጠል ያለ ፍቅር ይሰጣል? በአሁኑ ዘመን ይሰጣል። የሆነ hero መሆን ሲፈልግ፣ famous መሆን ሲፈልግ፣ እናንተ like ለማግኘት እንኳን ሰዎች ራቁታቸውን ይቆሙ የለም ፌስቡክ ላይ? ምን ይላል? ምን ይላል? በጣም ትልልቅ ነገሮች ናቸው። ስጋን ለእሳት መቃጠል አሳልፎ መስጠት፣ ነፍስን መስጠት የመጨረሻ ነገር ነው። እኔ አይገባኝም ነበር ድሮ። አንዳንድ ዝም ብዬ የቴሌቪዥን ሳይ ለምንድን ነው አንተ ይሄን የምታደርግልኝ ብለው ሲጠይቁ ምን አይነት ነገረኛ ሰዎች ናቸው፣ አርፈው አይቀበሉም እላለሁ። Why you are doing this for me የሚሉ ሰዎች ልክ ናቸው። ለምንድን ነው ሰዎች የሚያደርጉትን ነገር የሚያደርጉት ምንድን ነው? ዛሬ ፓስተር ፍጹም እዚህ መድረክ ላይ ቆሞ የሚሰብከው ለምንድን ነው ይላል እግዚአብሔር ዙፋኑ ላይ። ምንድን ነው motivate ያደረገው፣ የገፋው፣ drive ያደረገው ነገር ምንድን ነው ይላል እግዚአብሔር። ምንድን ነው ይላል እግዚአብሔር። መነሻው ምንድን ነው? Really የእግዚአብሔር ሕዝብ ያድግ ዘንድ፣ እግዚአብሔር ይከብር ዘንድ ነው ወይስ ሌላ አጀንዳ አለው? ለመሰላችሁ ደክመን ድካማችን ከንቱ እንዳይቀር። እንደዚህ በምታደርጉበት ጊዜ ሰዎች እንደ ሞኝ ሊቆጥሯችሁ ይችላሉ። Smart እንዳልሆናችሁ ሊቆጥሯችሁ ይችላሉ። ስለ ፍቅር ብቻ ስታደርጉ፣ reward ሳትጠይቁ፣ ዝም ብላችሁ ነፃ ስታደርጉ፣ ራሳችሁን ስትሰጡ እንደ አህያ ሊቆጥሯችሁ ይችላሉ። ባገኟችሁ ጊዜ ሁሉ ሊጭኗችሁ ይሞክሩ ይሆናል። ግን ግድ የለም፣ ሰማይ ይመዘግበዋል፣ ሰማይ ይጽፈዋል፣ ሰማይ calculate ያደርገዋል። ሰማይ እና በጣም ነው ራሴንም በጣም አማጽናለሁ፣ ሰዎችንም በጣም ነው ማሳሰብ ፈልገው። ደግሞ በጣም ለመንፈስ ቅዱስም ሁሉ አይመችም። ይሄ wrong motive፣ ይሄ right things with wrong motive ሲደረጉ ያማችሁ አይመችም። ይደረጋሉ። በጣም right things በ church ውስጥ በጣም ጥሩ ጥሩ ነገሮች በ wrong motive ይደረጋሉ። እግዚአብሔር bless አያደርጋቸውም። ድካም ነው። For nothing ነው። ወደ ሰው ሕይወት አልፈው የሰው ልብ አይነኩም። የሰው ልብ የሚነካው ከምናደርገው ነገር ይልቅ የተነሳንበት የፍቅር መንፈስ የሰውን ልብ ይነካል። በተለይ ደግሞ እዚህ ሀገር ምን አረክልኝ ከሚባለው በላይ እሱ ለእኔ ምን አይነት ልብ አለው የሚለው ነገር ይበልጣል። ሰዎች ስለእነሱ ምን እንዳላችሁ፣ ፍቅር እንዳላችሁ ማወቃቸው ደስ ያሰኛቸዋል ከምታደርጉላቸው ነገር በላይ። እግዚአብሔር በዚህ ከሰዓት በኋላ ተሳስተንም ቢሆን በእውነትም ቢሆን wrong motive ይዘን right እያደረግን ላለን ሰዎች እግዚአብሔር ፈውስ ይስጠን። በደንብ አሜን በሉ ወገኖች። ፈውስ ይስጠን። ለውጥ ያለበት ማቴዎስ 6 ላይ በጣም የእግዚአብሔርን ቃል አደንቃለሁ። ለሰዎች ይታዩ ዘንድ በየማዕዘኑ ቆመው የሚጸልዩ ሰዎች ምናምን፣ ማታ ከያምን ጋር እያወራን ነበር። በማዕዘን ላይ ነው የሚጸልዩት። ይሄ በዚህም በኩል cross roads አሉ አይደል? መንገዶች የሚገናኙበት። How much they are፣ ምን ያህል የሚታዩበት ቦታ ላይ እንደሚቆሙ። ልሳቅ እንጂ በረጅሙ በዚህ የሚመጣው ሰውዬ ሳያቸው እንዳያልፍ፣ በዚህ በኩል የሚመጣው ሰውዬ ሳያቸው እንዳያልፍ፣ ሁሉም እንዳያዩዋቸው የሚመርጡት ስትራቴጂያዊ ቦታ መጽሐፍ ምን ይላል? ዋጋቸውን ተቀብለዋል። ከዛ አሁን ጥያቄው bill እንትን ቼክህን እዚሁ ነው መቀበል የምትፈልገው ወይስ እዛ ነው መቀበል? ሰዎች ባደረግነው ነገር ደስ ተሰኝተዋል አልተሰኙም ብሎ ማየት ጥሩ ነገር ነው። ግን impress አያደርጋችሁ ያ። ሐዋርያት ሥራ ምዕራፍ 8 ላይ ከ18 እስከ 21 አንድ ሰው ነው ያለ። ለምን ነው የምቆየው መሰላችሁ? ይሄ በጣም deceived የምንሆንበት area ስለሆነ እና ከዚህ የተነሳ በጣም እንፎካከራለን። አንዱ ዘማሪ ከአንደኛው ዘማሪ ይፎካከራል። አንዱ ጸላይ ከአንደኛው ጸላይ ይፎካከራል። አንዱ ነቢይ ከአንደኛው ነቢይ ይፎካከራል። አንዱ ፓስተር ከአንደኛው ፓስተር ይፎካከራል። አንዱ church ከአንደኛው church ይፎካከራል። ይፎካከራል። እግዚአብሔር ዓይናችንን ያብራ። More fruitful እንሆናለን። በጣም እዚህ በጣም እንትናችን በቃ የጌታ ነገር ከከበረ no problem, no problem። አሜን፣ አሜን።
አሜን።
አዎ፣ የጌታ ነገር። ሐዋርያው ጳውሎስ ምን ይላል? አንዳንዶች እኔ ላይ፣ አንዳንዶች ወንጌል እንዲሰብኩ በጣም ተነስተዋል ይላል። ታስሮ ማለት ነው። አንዳንዶቹ በመታሰሬ ምክንያት በጣም encourage ሆነው ለወንጌል ለካ እንደዚህ ዋጋ ይከፈላል ብለው ተነስተዋል። አንዳንዱ ደግሞ በእኔ ላይ መከራ ለማምጣት፣ ሰው ላይ መከራ ለማምጣት ወንጌል ይሰብካል። እና ምን ይላል? በጣም ደስ ብሎኛል ይላል። በጣም ደስ ብሎኛል ይላል። እየሰማችሁ ያላችሁ ደግሞ እኔም አትሰሙኝም፣ ግድ የለኝም። እውነት ስለሆነ በነገራችሁ የኔን እንትን እጄን ነው ከደም በደም የምታጠበው። ስለማታውቁት አይደለም የምነግራችሁ፣ እግዚአብሔር እየተናገራችሁ ነው። ነገ በእናንተ ሕይወት መክበር ስለሚፈልግ፣ በሰማይ ደግሞ ስትደሰቱ ማየት ስለሚፈልግ እግዚአብሔር ያሳስበናል። እና ደስ ብሎኛል ይላል። Why? Christ ስለተሰበከ። የእሱ ስም እየጠፋ፣ እሱን እያዋረዱት፣ እሱን እየሰረዙት፣ እሱ ላይ ስደት እየጨመሩ፣ ነገር ግን ክርስቶስን እየሰበኩ ስለነበር በጣም ደስ ብሎኛል ይላል። ለሽንገላ አይደለም። አንዳንድ ሰው እንዴ ደስ ብሎኛል እና ብልጭ ብለው ይጨሳሉ። ሲጨሱ ይታወቃል። ከአንጀቱ ነው ደስ። ለምን? መጀመሪያውኑ አጀንዳው ጳውሎስ አይደለም። ሲወጣ የእሱ አጀንዳ እና ሐዋርያት ሥራ ምዕራፍ 8 ከ18 እስከ 21 ላይ እንትናን ታስታውሱታላችሁ። ሲሞን፣ ሐዋርያት ሄደው የሰማርያ ሰዎች ጌታ እንደተቀበሉ ባወቁ ጊዜ ሐዋርያት ላኳቸው፣ እነ ጴጥሮስን ላኳቸው። ከዛ በኋላ እነሱ እጅ ጫኑባቸው መንፈስ ቅዱስን እንዲሞሉ። By the way በመንፈስ ቅዱስ መሞላት አለብን። በደረሱ ጊዜ ሲመባ ሰብሰብ ሰብሰብ አድርጎ አይደለም ያሏቸው። Come, Holy Spirit። እኔ በጣም አምነው የእግዚአብሔር መንፈስ ሕይወት ውስጥ የገባ እሳቱን የጣለበትን ሰው ነው ማምነው። ይረዳዋል። ሲያመልክ ይረዳዋል። ሲጸልይ ይረዳዋል። አይኖቹ ይከፈታሉ። የእግዚአብሔር ፍቅር በውስጡ አለ። መንፈስ ይሙላበት። አሜን እላለሁ። ተሞሉ እና ሲሞን ጠንቋይ ነው። Position ነበረው። ያን ሀገር በጣም እግዚአብሔር ተብሎ ገዝቷል። አሁን ግን ከሱ የበለጠ ተአምራት የሚያደርጉ ሰዎች መጡ። ምን ነበር ማለት አምኛለሁ ተጠምቋል ማለት የነበረበት ነገር እኔም እንድሞላ አይደል? ጸልዩኛ ነበር ነው። ግን ጥያቄ እኔም ይቺ ነገር ቢዝነስ እንድሰራባት ስልጣኗን ስጡ። እጅ በመጫን መንፈስ ቅዱስ የሚሰጥበትን ስልጣን ስጡኝ አለ። መሆን የነበረበት እኔም ልሞላ ነበር። አልተሞላም። እኔም ልሞላ ነበር ጸሎት። እና ምን ሁለት ነገር ተናገረ፣ በጣም serious የሆነ። አንደኛ የእግዚአብሔርን ስጦታ በገንዘብ ለማግኘት ሞክረሃልና። ምን ማለት ነው ይሄ? አንደኛ የእግዚአብሔርን ስጦታ ማቃለል ነው። የእግዚአብሔር ስጦታ የተሰጠን ገንዘብ የሚችለው ሆኖ ሳይሆን መገዛት ስለማይችል በጣም ውድ ስለሆነ ነው። ለዛ ውድ ለሆነ ነገር ገንዘብ መመንዘር ማለት ያንን ስጦታ ማቃለል ነው። Brother፣ በጣም ተጠንቀቁ። Church ውስጥ በአንዳንድ activity አንጸድቅም። ያ አይገኝም፣ በክርስቶስ ሞት የተገኘ ነገር። ሁለተኛው ግን ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ wrong motive። እግዚአብሔር ምሕረት ካደረገልን ማለት human being ስለሆነ ከዚህ 100% አንጸድቅም። Struggle ኡ ምንም ጥያቄ የለው። እናንተ እንኳን ዝም ብትሉ ሰዎች መጥተው ይቀሰቅሷችኋል። ድንቅ ነህ ይሏችሁና እሳት ጭረውባችሁ ይሄዳሉ። እናንተ ናችሁ ነዳችሁ መከራ የምታዩት፣ እነሱ ይሄዳሉ። ድንቅ ነህ የሚል እሳት ጭረውብህ ይሄዳሉ። አንተ ድንቅ ነኝ ብለህ ድንቅ ለመሆን መከራህን ዕድሜህን ሁሉ ታያለህ። እነሱ ሄደዋል። ፈተናው አለ። አቤት፣ እኛ እኮ የምንለብስበት motive እንኳን በጣም ከባድ ነው አይደል? ሰላም ነው፣ ሰላም ነው ወይ? አንድ ልጅ ነበር Bible school በነበርኩ ጊዜ አስተማሪው በየቀኑ ሲመጣ አዳዲስ ሱፍ እየለበሰ ይመጣል። አልለቀውም፣ እኔም አሳየዋለሁ እያለ እሱም በጣም አዳዲስ ሱፍ እየለበሰ ከእሱ ጋር fight ያደርጋል። በጣም ዜሮ ዜሮ የዜሮ ዜሮ። ጎበዝ ከሆናችሁ ቁም ነገር ያለው ነገር ስሩ እንጂ እንደዚህ አይነት በጣም የማይረባ ነገር ውስጥ አትገኙ። እናንተ እግዚአብሔር መንፈስ ያለባቸው why? እና ልብህ የቀና አይደለም። በጣም ጥያቄ ጥሩ ነው። ምናልባት ብዙ ሰዎች በመንፈስ ቅዱስ እንዲሞሉ አስበህ ሊሆን ይችላል። ልብህ ግን የቀና አይደለም። እዚህ ጋር ነው የማቆመው። ዛሬ እግዚአብሔር ከልባችን ጋር deal ያድርግ። ትፈቅዱለታላችሁ? ብዙዎቻችሁ are proud of በራሳችሁ በጣም proud ስለምታደርጉ አትከፍቱም። እየታመማችሁ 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 ትሞታላችሁ። ዛሬ ግን humble ሆነን ብንከፍት እግዚአብሔር አዲስ ልብ ይሰጠናል። አሜን። ሃሌሉያ ሃሌሉያ። ነፃነት ይሆንልናል። እኔ ነው ማና ነገር እነግራችኋለሁ። እዛ ጉዳይ ላይ right motive ከሌላችሁ withdraw፣ አትሂዱ። ልሰብክ ሳስብ በጣም የሚተናነቀኝ ነገር famous መሆን ምናምን ካለ አቆማለሁ። ልቤ የቀና እስኪሆን ድረስ withdraw አደርጋለሁ። ለመሰላችሁ እግዚአብሔር በፊታችሁ ትልልቅ ነገር ሊሰራ አለ። ለኔ የሚታይ እሱ ነው። እግዚአብሔር ይጠብቃችኋል። You grace people፣ እግዚአብሔር ይጠብቃችኋል። በጣም ይጠብቃችኋል። እግዚአብሔር በጣም በጣም ይጠብቃችኋል። እኔ እንኳን እየጨረስኩ ነው። አሁን ወደ 60 እየገባሁ ነው። ብዙዎቻችሁ የቀና ይሁን። እና ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ሄዳችሁ አንብቡ። በዛ ቀን የተሰወረውን ነገር ሁሉ ይገልጸዋል። Motive የተሰወረ ነው አይደል? የተሰወረው በቃላት የተጀመረው ብዙ ነገር ይገልጠዋል። ያን ጊዜ ምስጋናው ከእግዚአብሔር ይሆናል፣ ውርደቱም ከእግዚአብሔር ዘንድ ይሆናል። እና ይሄ የክርስቶስ የፍርድ ወንበር ፍርድ የሚሰጥበት ነው። አንደኛ የተሰጠንን talent፣ መክሊት፣ ጸጋ የት እንዳደረስነው፣ አትርፈንበት ይሁን አላተረፍንበት። ሁለተኛው ግን ያደረግነውን በአገልግሎታችን ይሁን በማንኛውም ንጹህ motive መሆኑ፣ ለእግዚአብሔር ክብር ብቻ መሆኑ፣ ለሰዎች ጥቅም ብቻ መሆኑ፣ ፍቅር ገፍቶን መሆኑን እርግጠኛ መሆን ነው። እሱን ያያል። ከዛ ተነስቶ ብድራት ይሰጠናል። የሚቀጥሉትን አምስት ነጥቦች next week ጌታ ቢፈቅድ ለመስራት ጌታ ቢፈቅድ ብላችሁ አንድ ፓስተር ዘለቀ የሚባለው ወንድም ዩቲዩብን አይ ነበር። Next week ተከታታይ ትምህርት ደግሞ next week እንቀጥላለን ብሎ እሱ በመሀል ስለሄደ ማለት ነው። ስለዚህ በዚህ ሳምንትም ሊሄድ ስለምችል ጌታ ቢፈቅድ እና ብንኖር next week እናየዋለን። ጸልይ። እንደው እርግት በሉና በቃ ሁለት ነገር እንድንጸልይ ነው የምለምናችሁ። የሰጠኸኝን እንዳተርፍበት እርዳኝ እና ሁለተኛው ደግሞ ልቤ በአንተ ፊት የቀና ይሁን። ቅድም እንዳልኳችሁ የ motive ፈተና የማይፈታተነው ሰው የለም። እንትኑ መጠኑ ይለያያል። እግዚአብሔር ግን ይፈውሰናል። አሜን። ይፈውሰናል። አዎ። እግዚአብሔር ግን ልብን ይመዝናል። ለሰው የቀናች ትመስለዋለች፣ መንገዱ ልክ ትመስለዋለች። እግዚአብሔር ግን ልብን ይመዝናል። እኔ ማን በሉት ጌታ ምንድን ነው የሚነዳን? ምንድን ነው አንድ ነገር ለማድረግ የሚነዳን ነገር ምንድን ነው? ዋጋዬን እዚህ መቀበል አልፈልግም። ዋጋዬን እግዚአብሔር እንዲሰጠኝ እፈልጋለሁ። ለምን ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን? ልንዘለው አንችልም። የለውጥ ከሰዓት በኋላ ይሁንልን። አሜን። የመለወጥ፣ የመለወጥ፣ እግዚአብሔር ምሕረት ካደረገልን የመለወጥ ምሽት ይሁንልን። ሻሎም ማራባራ ሳንዳራሞራ ራባራባራ ኤዲያ ኢላላላላ ቡማራ አላሴዲያ። ጌታ መለወጥ ይችላል። ይህንን እንደ ሞኝነት እንዳትቆጥሩ። ይሄ ትልቅ ማስተዋል ነው። መዝገብን በሰማይ መሰብሰብ ይሻላል። ከእግዚአብሔር ዘንድ ዘላለማዊ ክብር መቀበል ይሻላል። እግዚአብሔር ሰውን ያከብራል፣ ያከበሩትን ያከብራል። ዛሬ አዲስ ምዕራፍ ይጀመራል ይለኛል ጌታ። በብዙ ሰው ሕይወት ውስጥ አዲስ ምዕራፍ፣ በ family ውስጥ፣ በባልና ሚስት ግንኙነት ውስጥ ሁሉ ነገር ፍቅርና በጎ ሀሳብ፣ ቅንነት፣ ለሰዎች ለመጥቀም as much as possible፣ እግዚአብሔር ደግሞ ቢከብር ቢመሰገን እንዲሆን ጌታ ዛሬ ይፈውሰናል። እናንተ መኳንንቶች በሮችን ክፈቱ። አንዳንዶቻችን በማዕዘን መንገድ ላይ፣ crossroad ላይ ሁሉ እንቀመጣለን። ሁሉም እንዲያየን ማለት ነው። በአንድ መንገድ የመጣው ሳያየን እንዳይቀር ሁሉም የሚገናኝበት ነጥብ ላይ ቆመን ጭብጨባ እንጠብቃለን። በጣም ሞኝነት ነው። እኔ አንድ ነገር ልንገራችሁ፣ እንደውም አልፎ ዋጋም እንኳን እየከፈላችሁ መመስገኑን ተዉት። ዋጋም እንኳን እየከፈልን መልካም ለማድረግ የክርስቶስ ልብ ይሆነን። ወደ እውነተኛ መንፈሳዊነት ገብተን የመንፈስ ቅዱስን ደስታ፣ ድንቅ የሆነ ደስታ፣ የመንፈስ ቅዱስ ደስታ፣ ደስታ፣ ሃሌሉያ። ኢላላላላቡማ ጃንቱማ ኢላሎ ባራባዳስ ሳንቱማ ጃንቶ ቦሮዶስ። አሁን በ same page ላይ ልንሆን ነው። ተመሳሳይ ሁኔታ ውስጥ ልንገባ ነው። ሁላችን አንድ አይነት እይታ ውስጥ ልንገባ ነው። ስለዚህ በጋራ እንፈሳለን። እንደውም እኮ የግድ ካልሆነ በስተቀር በስውር አድርጉት ሁሉ ነው የሚለን እኮ። አንዳንዱ ነገር የግድ የግድ ስለሆነ ነው አደባባይ ላይ የሚሆነው እንጂ አንዳንዱ ነው በስውርም አድርጉት ነው የሚለው። ሻሉማ ያልዱ ባራባራ ሰንቶ ራሴን እሰጥሃለሁ በሉት ጌታ። እፈልጋለሁ፣ በለዓምን እፈልጋለሁ ጌታ። አቤቱ አግዘኝ በሉ። አሜን። ቆመን እንጸልይ። ክፈቱ ልባችሁን፣ ልቤን ከፍታለሁ። መንፈስ ቅዱስ ይለፍ፣ ይለፍ።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።